በጌታ የተወደዳችሁ ቅዱሳን የእግዚአብሔር ቤተሰቦች፣ ከእናንተ ጋር ይህንን ሳምንት የእግዚአብሔርን ቃል አብረን እያጠናን ዛሬ ላይ ደርሰናል። ላለፉት መልካም ጊዜያቶች ሁሉ የሰላም የዘላለም አምላክ እግዚአብሔርን አመሰግናለሁ። ዛሬም ደግሞ ቀጥዬ ከእናንተ ጋር የእግዚአብሔርን ቃል እካፈላለሁ። የኢየሱስ መገኘት በሚል አርዕስት የእግዚአብሔርን ቃል አብረን እናጠናለን። የ48ኛው ቀን ነው የሚሆነው። በዮሐንስ ወንጌል ምዕራፍ 16 ቁጥር 7 እና በማቴዎስ ወንጌል ምዕራፍ 28 ቁጥር 20 የመጨረሻውን ቁጥር እንደማለት ነው። እነሱን ሁለት ጥቅሶች ካነበብኩ በኋላ ጸሎት አደርጋለሁ። የዮሐንስ ወንጌል ምዕራፍ 16 ቁጥር 7፣ እኔ ግን እውነት እነግራችኋለሁ፣ እኔ እንድሄድ ይሻላችኋል። እኔ ባልሄድ አጽናኙ ወደ እናንተ አይመጣምና፣ እኔ ብሄድ ግን እርሱን እልክላችኋለሁ። የማቴዎስ ወንጌል ምዕራፍ 28 ቁጥር 20። እነሆም እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ። እንጸልይ። ለገባኸው ለቃልህ ለተናገርከው ታማኝ የሆንክ አምላክ እናመሰግንሃለን። በሕይወታችን ከእጅ ለተቀበልነው ሰማያዊና ምድራዊ በረከት ሁሉ ክብር ለስምህ ይሁን። ጌታ ሆይ፣ አንተ ከእኛ ጋር እንደምትሆን ቃል ገብተህልን አንድም ቀን ትተህን ስለማታውቅ፣ በመንፈስህ በኩል ሁልጊዜ ከእኛ ጋር ሆነህ ስለምታጽናናን፣ ስለምትመክረን፣ መንገዱን ስለምታሳየን፣ ስለምታደፋፍረን፣ በሚያስፈልገንም ጊዜ ሁሉ የሚረዳንን ጸጋ ከእጅ በልግስና ስለምትሰጠን ጌታ ሆይ ተመስገን። አቤቱ በመገኘትህ ዙሪያ፣ በአምላክነትህ ፈቃድ፣ በሐሳብህም ዙሪያ ጌታ ሆይ ካንተ ጋር ተስማምተን እንድንሆን እኔና ወገኖችን በጸጋህ እርዳን። ቃልህን ስናጠና መንፈስህ ከኛ ጋር ይሁን። የክፉን ስራና ሐሳብ ሁሉ በስምህ ስልጣን ተቃወም። በጌታችን በኢየሱስ ክርስቶስ ስም አሜን። በሕይወታችሁ በጣም ያስፈነደቃችሁ ለእናንተ ትልቅ ነው የምትሉት ስጦታ ምንድን ነበር? የስጦታው ትልቅነት ሁልጊዜ መቼም ከሰጪው ነው የሚነሳው። ሰጪው ትልቅ ሲሆን ስጦታውም እንዲሁ ትልቅ ይሆናል እና በሕይወታችን ትልቅ የምንለው ነገር ያደነቅነው የወደድነውን ነገር የተቀበልንበት ጊዜ እንዳለ ተስፋ አደርጋለሁ። ጌታችን ኢየሱስ ክርስቶስ በምድር የነበረውን ቆይታ አጠናቆ ሊመለስ እንደሆነ ሲነግራቸው ደቀ መዛሙርቱ በጣም በትልቅ ሐዘን ላይ ወደቁና ጌታ ኢየሱስ ክርስቶስ ምን አለ? ልሄድ ነው ስላልኳችሁ ሐዘን በልባችሁ ሞልቷል አላቸው። በዮሐንስ ወንጌል ምዕራፍ 16 ቁጥር 1 ላይ ልሄድ ነው ስላልኳችሁ ልባችሁ በሐዘን ተሞልቷል ብለው ነገራቸው። አዎ፣ በሐዘን ልብን በጣም ይሞላል። የአንድ ሰው ተለይቶ መሄድ በጣም ያሳዝናል። ይሄ ዮሐንስ ወንጌል ምዕራፍ 16 ቁጥር 6 ላይ ነው። ነገር ግን ይህን ስለነገርኳችሁ ሐዘን በልባችሁ ሞልቷል ይላቸዋል። የመለየቱን ዜና ስለነገራቸው። እውነት ነው። መቼስ እንኳን ኢየሱስን የመሰለ ሲታመሙ የሚፈውስ አይደል? የአማቱ ታማ ጴጥሮስ ገብቶ አዳናት። በውሃ ላይ ወየው ጠፋን ሲሉ ባህሩን ተነስቶ ገስጾ ሰላም የሚያደርግ፣ በትንሽ ነገር አገር የሚያጠግብ፣ ወዳጅነቱ ታማኝነቱ መልካም የሆነ ጌታ ተለይቼ እሄዳለሁ ሲል እንደው አንድ የምናውቀው ሰው የቤተሰብ አባል ተለይቶ ሲሄድ በጣም ያሳዝናል። መለየት ክፉ ነገር ነው እና ደቀ መዛሙርት በጣም አድርጎ ልባቸው በሐዘን ተሞላ። ነገር ግን ጌታችን ኢየሱስ ክርስቶስ ያለ ተስፋ አልተዋቸውም ነበረ። ቅድም ባነበብነው ክፍል እኔ እንዲያውም ብሄድ ይሻላችኋል ይላል። እኔ ብሄድ አጽናኙን እልክላችኋለሁ፣ ሁልጊዜ ከእናንተ ጋር የሚሆነውን አጽናኝ እልካችኋለሁ። እኔ ስለ መንፈስ ቅዱስ ይሄኛውን ስም ስሰማ ደስ ይለኛል። አጽናኝ፣ ሐዘን በሞላበት ምድር፣ እጦት በሞላበት ምድር፣ ጉዳት በሞላበት ምድር አጽናኝ፣ አጽናኝ። ያለ አጽናኝ ስላልተውን ጌታ እግዚአብሔርን አመሰግናለሁ። በቸርነቱ ሁልጊዜ ከኛ ጋር ሆኖ ስለሚያጽናና እና ደቀ መዛሙርትን አጽናኝ እንደሚልክላቸው ነገራቸው። መቼስ ማታውቁት ሰው ይመጣል እኔ ብሄድ የሚለው ነገር ብዙ ሐዘኑን የሚቀርፈው አይመስለኝም። ነገር ግን መንፈስ ቅዱስ ከመጣ በኋላ በእርግጥም ጌታ ኢየሱስ ክርስቶስ መሄዱና አስፈላጊ እንደነበረና የተላከላቸው አጽናኝ እንደተመቻቸው እንደተስማማቸው ተስፋ አደርጋለሁ። ደግሞ ይህ ስጦታ ጌታ ኢየሱስ ክርስቶስ ሲናገር እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ የሚል ማረጋገጫ ሰጥቶ ነበር። ሰው ያለውን ነገር ነው የሚሰጠው አይደል? አሁን ለሰው ብትሰጡ እኮ ያላችሁን ነገር ነው የምትሰጡት። ከሌላችሁ ነገር ከየት አምጥታችሁ ልትሰጡ ትችላላችሁ? እግዚአብሔር መንፈሱን ለመስጠት ቃል ገባ። እሱ ደግሞ ራሱን፣ እንግዲህ ቅድም ብያለሁ፣ ሰው ስጦታ ሰጥ ያለውን ነው። እግዚአብሔር ሲሰጥ ግን ራሱን ነው የሰጠው። ልጁን በሰጠ ጊዜ ራሱን ሰጠ። መንፈሱን በሰጠ ጊዜ ራሱን ሰጠ። ስለዚህ ስለ እግዚአብሔር፣ ስለ ጌታችን ስለ ኢየሱስ ክርስቶስ መገኘት፣ ስለ መንፈስ ቅዱስ መምጣት ስናስብ ስለ መለኮት ነው እያሰብን ያለነው። ስለ እግዚአብሔር መገኘት፣ የመለኮት ሙላትን መገኘት እንድታስቡ ነው የምፈልገው። እና ይሄ በጣም የሚገርም አይነት ተስፋና የሚደንቅ አይነት ስጦታ ነው። እስቲ ቃል የገባችሁለትን ሰው አስቡ፣ ወይም ደግሞ ቃል የገባላችሁን ሰው። በቃ እንግዲህ ቃል የምንገባው በትዳር ጊዜ ነው አይደል? ቃል ኪዳን ይባላል። ሞት እስከሚለየን ብለን ነው ቃል የምንገባው እና በጣም ይገርማል። አለው ገደብ፣ እሱም አለው ገደብ። ጌታ ኢየሱስ ክርስቶስ ግን እስከ ፍጻሜ፣ እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር እሆናለሁ፣ እስከ ሕይወታችሁ ፍጻሜ ድረስ። ያ ሰው ቃል የገባላችሁ ሰው የእናንተ ሕይወት ፍጻሜ ሳይደርስ የሱ ፍጻሜ ከደረሰ በቃ ተለያየን። ጌታን ግን ከሕይወታችን መቼም የሚወስደው የለም። አብሮን ይኖራል። በኖርንበት ዘመን ሁሉ አብሮን የሚሆን ስጦታ ነው እግዚአብሔር ቃል የገባልን። ይህ የሚደንቅ የሚደንቅ ነገር ነው። እስኪ ከሰብአዊ ፍጥረት በሁኔታዎች የማይገደብ ሰው ሞክሩ። እንዲህ በጣም እኮ የምንወዳቸው ሰዎች ዛሬ ከኛ ርቀው ይኖራሉ። ቦታና ሁኔታ አለያይተው ይኖራሉ። በምንታሰርበት ጊዜ እንግዲህ ታስራችሁ የምታውቁ ሰዎች ካላችሁ እስራት ከምንወዳቸው ሰዎች ይለየናል። አሁን ያው ኮቪድ ደግሞ መጥቶ እኮ ልዩነቱን አስፍቶታል፣ ሰው በሰው መካከል እንዳይገናኝ አድርገው። ጌታ ግን በሁኔታዎች ሊገደብ የማይችል፣ መገኘቱን ምንም ማንም ኃይል ሊያስቆመው የማይችል ጌታ ነው። ዮሐንስ ራእይን በምናጠናበት ጊዜ እስረኛ ሆኖ ነው ዮሐንስ በጳጢሞስ ደሴት የተጣለው። ከሰው ሁሉ ተገንጥሎ ተለይቶ በቃ እንግዲህ አንተ ዓለም በቃኝ አይነት እስር ቤት ከተውት ነበር። አይገርምም? የእስር ቤቱን ቦታ ጌታ ኢየሱስ ክርስቶስ ተገኘና የራእይ መፍለቂያ አደረገው። ራእይ የተገኘበት ስፍራ አደረገው። ያ ጌታ ኢየሱስ ክርስቶስ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ብሎ ቃል የገባው ጌታ መገኘቱን ለዮሐንስ አረጋገጠለት። ማንም በሌለበት ስፍራ ከእርሱ ጋር በመሆን፣ ከእርሱ ጋር በመሆን ብቻ አይደለም፣ ቃል በመስጠት፣ በማጽናናት፣ በቃል በመሙላት፣ ለራሱ ብቻ አይደለም ለሌላው የሚተርፍ ለእኛም ጭምር የሚተርፍ በረከት በመስጠት። ከሰው መለየት ችለው ነበር አሳሪዎቹ፣ ከጌታ ግን መለየት አልቻሉም። ይደንቅ ነው እግዚአብሔር መገኘት። የዮሴፍ ወንድሞች እግዚአብሔር የሰጠው ራእይና ሕልም እንዳይፈጸም ከነበራቸው ቁርጠኝነት የተነሳ አስወግደውት ነበር ዮሴፍን። ከአባቱ፣ ከቤተሰቡ፣ ከአካባቢው ማራቅ መለየት ችለው ነበር። ዘፍጥረት ምዕራፍ 39 ቁጥር 2ን ስናጠና ዮሴፍ ወደ ግብፅ ወረደ ካለ እግዚአብሔር ከዮሴፍ ጋር ነበረ ይላል። ቁጥር 21 እና 23 ላይ ወደ እስር ቤት በወረደ ጊዜ እግዚአብሔር ከዮሴፍ ጋር ነበረ፣ በእስር ቤቱም ጠባቂ ፊት ምሕረትን አደረገለት። እግዚአብሔር ከዮሴፍ ጋር ነበረ፣ የሚሰራው ሁሉ ተከናወነለት ይላል። ባሪያ አድርገው ወደ ሌላ ቦታ ቢሸጡት እግዚአብሔር ከዮሴፍ ጋር ነበር። እግዚአብሔርን ከዮሴፍ መለየት አልቻሉም። ከአባቱ መለየት ችለው ነበረ። ከነሱ መለየት ችለው ነበረ። ነገር ግን ከአምላኩ መለየት አልቻሉም። ጌታው ተቆጥቶ ወደ እስር ቤት ባወረደው ጊዜ ደግሞ ኑሮውን ከባድ ማድረግ ችሎ ነበረ። ከባርነት እስር ቤት ይከፋል ብዬ ስላሰብኩ ነው። ነገር ግን ከእግዚአብሔር መገኘት ዮሴፍን ሊያርቀው አልቻለም፣ ሊያስወግደው አልቻለም። ከእግዚአብሔር መገኘት ዮሴፍን። የእግዚአብሔር መገኘት በረከትን ያመጣል። የሚያደርገው ነገር ሁሉ እንዲሳካለት ያደርጋል። በጣም የሚገርም የእግዚአብሔር ቃል ላንብብላችሁ በዘፍጥረት ምዕራፍ 26 ከቁጥር 26 እስከ 29 ድረስ። የዘፍጥረት መጽሐፍ ምዕራፍ 26 ከቁጥር 26 እስከ 29 እንደዚህ ይላል። አቤሜሌክም ከአማካሪው ከአዛኮትና ከሰራዊቱ አዛዥ ከፊኮል ጋር ከጌራራ ተነስቶ ይስሐቅ ወዳለበት ስፍራ መጣ። ይስሐቅም ጠልታችሁኝ ካባረራችሁኝ በኋላ አሁን ደግሞ ለምን መጣችሁ ብሎ ጠየቃቸው። እነርሱም እንዲህ አሉት፣ እግዚአብሔር ካንተ ጋር መሆኑን በግልጽ ተረድተናል። ስለዚህ በመሐላ የጸና ውል በመካከላችን መኖር አለበት አለን። ይህም በእኛና በአንተ መካከል የሚጸና ውል ነው። አሁንም ካንተ ጋር ስምምነት እናድርግ። አንተን እንዳልጎዳንህ ነገር ግን በጎነትን እንዳሳየንህ በሰላምም እንደሸኘንህ ሁሉ አንተም ክፉ እንዳታደርግብን በመካከላችን ውል ይደረግ። አንተን እንደሆነ መቼም እግዚአብሔር ባርከዋል አሉት። ደስ የሚል ቃል ነው። አንተን እንደሆነ እግዚአብሔር ባርከዋል። ምን ልትሰሩ መጣችሁ? እግዚአብሔር ካንተ ጋር መሆኑን በግልጽ ስላወቅን መጣ። አሳደውት ነበር። እየበረታ ሲሄድ አይ ሰው በእኛ መካከል መኖሩ በኋላ dominate ያደርገናል ብለው ስለፈሩ አስወግደውት ነበር። ሲያዩት ግን እየተባረከ፣ ሲያዩት ግን እየተባረከ በኋላ አይ ይሄ ሰው በማስወገድ ሳይሆን እርቅና ሰላም በማድረግ ነው የኛ ደህንነት የሚጠበቀው ብለው ስላሰቡ ወደሱ መጡና ቃል ኪዳን እናድርግ። ለምን መጣችሁ? እግዚአብሔር ካንተ ጋር እንዳለ በግልጽ አየን። አንተን እንደሆነ አሉ እግዚአብሔር ባርኮሃል። Wow! እግዚአብሔር ከእርሱ ጋር የሆነ ሰው ተባርኮ ነው። በነገራችን ላይ ይህንን ቃልና አቤሜሌክ በ22 ዘፍጥረት 21:22 ላይ ብለውታል። አንተ በመካከላችን እንደ እግዚአብሔር መልአክ ነህ አሉት። እግዚአብሔር ካንተ ጋር ነው፣ የምታደርገውን ሁሉ ያከናውንልሃል ብለዋል። እንደው ልጠይቃችሁ ወገኖች፣ ዛሬ ከዚህ የበለጠ ምን የሚያስፈልግ ነገር ይኖር ይሆን? ከጌታችን ከመድኃኒታችን ከጌታችን ከኢየሱስ ክርስቶስ መገኘት የበለጠ ምን በሕይወታችን ሊያስፈልገን ይችላል? እንደው በጣም ትልቅና አስፈላጊ ነገር በሕይወታችን ምንድን ነው ወገኖቼ? ሰዎች ያስፈልጉናል፣ ገንዘብ ያስፈልገናል፣ ጤና ያስፈልገናል፣ ቤተሰባችን ያስፈልጉናል። ግን ከዚህ ሁሉ በላይ ወገኖቼ የእግዚአብሔር መገኘት በሕይወታችን ያስፈልገናል። የጌታችን የኢየሱስ ክርስቶስ በሕይወታችን ማዕከላዊ ስፍራውን መያዝ፣ የመንፈስ ቅዱስ ሙላት ከምንም ነገር በላይ ያስፈልገናል። እነዛ ያስፈልጉናል ያልናቸው ሰዎች ሁሉ ቢኖሩ ከሞት አያድኑንም። ለዛውም ከዘላለም ሞት ሊያድኑን አይችሉም። የእግዚአብሔር በሕይወታችን መገኘት፣ የመንፈስ ቅዱስ መገኘት፣ የጌታችን ኢየሱስ ክርስቶስ መገኘት ግን ከዘላለም ሞት ያድነናል። በምድርም ላይ በብዙ በረከት ያኖረናል። የእስር ቤቱን ደሴት የራእይ መፍለቂያ ያደረገ እግዚአብሔር በእርግጥ ያስፈልገናል። የነ ጳውሎስና የነ ሲላስን እስር ቤት የአምልኮ ቤት ያደረገ፣ የአምልኮ ቤት ያደረገ ጌታ በሕይወታችን ያስፈልገናል። የአብርሃምንና የይስሐቅን ሕይወት በሞገስ የሞላ በጠላቶቻቸው ፊት አስፈሪ ያደረጋቸው የእግዚአብሔር መገኘት ያስፈልገናል። በጠላታችን በሰይጣን ፊት የእግዚአብሔር መገኘት ያስፈልገናል። የኢዮብ ሕይወት ሰይጣን ተመልክቶ ኢዮብ በከንቱ አይደለም ያለውን የእጁን ስራ ባረክ፣ ዙሪያውን አጠርክለት አለ። የእግዚአብሔር መገኘት እንዳጥር ነው። ጠላት የሚያየው አጥር፣ ሰይጣን ሊደፍረው የማይችለው አጥር። ስንት የሀገር መሪዎች በሰለጠኑ ጠባቂዎች እየተጠበቁ ተደፈሩ መሰላቸው? ስንቶቹ ሕይወታቸውን አጡ? ስንቶቹ አደጋ ደረሰባቸው? ሰይጣን ሞክሮ ሞክሮ ሊደፈር ያልቻለ አጥር ቢኖር የእግዚአብሔር መገኘት ነው። የእግዚአብሔር ስም የጸና ግንብ ነው፣ ጻድቅም ወደ እርሱ ሄዶ ከፍ ከፍ ይላል፣ ከመከራም ስጋት ያርፋል ተብሎ ተጽፏል። የጌታ መገኘት ወገኖቼ እጅግ በጣም በሕይወታችን ዛሬ ያስፈልገናል። ዛሬ የሚያስፈልገን ከምንም ነገር በላይ የጌታ መገኘት ነው። የከበረ ተስፋ ለእኛም የተረጋገጠና የተሰጠ ተስፋ ነው። ጌታ ከደቀ መዛሙርቱ እንደሚለይ በነገራቸው ጊዜ ቃል የገባላቸውን የእርሱን መገኘት ከእነርሱ ጋር በመንፈስ ቅዱስ መውረድ ጊዜ ተስፋውን ፈጽሞላቸው ነበር። በዚህም በመንፈስ ቅዱስ መምጣት ምክንያት ከኛ ጋር እስከ ፍጻሜ አብሮ ለመኖር የገባውን ቃል ኪዳን እግዚአብሔር ይጠብቃል። ጌታችን ኢየሱስ ክርስቶስ ይጠብቃል። እንዳው እኔ በጣም የሚገርም ቃል ነው። በዮሐንስ ወንጌል ምዕራፍ 14 ላይ የተነገረው ቃል በጣም የሚገርም ነው። ቁጥር 23 ላይ ዮሐንስ ወንጌል ምዕራፍ 14 ቁጥር 23 ላይ ኢየሱስም መለሰ አለው፣ የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱም እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን ይላል። ጌታችን ኢየሱስ ክርስቶስ በነበረ ጊዜ በምድር ላይ አንድ ኢየሱስ ክርስቶስ ብቻ ነበር ከደቀ መዛሙርት ጋር አብሮ የነበረው። መንፈስ ቅዱስ ከኛ ጋር በሆነ ጊዜ ግን ጌታችን ኢየሱስ ክርስቶስ የገባውን ቃል ኪዳን ተመልከቱ። አባቴም እኔም እንመጣለን መኖሪያም እናደርጋለን በውስጡ። በሚወደኝ ሰው፣ ቃሌን በሚቀበል፣ መንፈሴን በሚቀበል፣ በሚታዘዝ ሰው ፊት ውስጥ መኖሪያ እናገኛለን ይላል ጌታ ኢየሱስ ክርስቶስ። ዛሬ እኔና እናንተ የመለኮት ሙላት በውስጣችን እንዲኖር ቃል የተገባልን ሰዎች ነን። የመንፈስ ቅዱስ ማደሪያዎች ነን። ስለዚህ የእግዚአብሔር መገኘት ሁሌም በየትኛውም ሁኔታ አብሮን ያለ ሰዎች ነን። እንዴት የሚገርም ነው የመለኮት መገኘት። እንዳውም ለጊዜው በተሰጠው በትንቢት መንፈስ ሐሳብ ላይ በመንፈስ ቅዱስ መገኘት በኩል ጌታ ኢየሱስ ክርስቶስ በስጋ በምድር ላይ ከነበረው ይልቅ የበለጠ ቀርቦ ከሕዝቡ ጋር እንደሚኖር ሐሳብ ተጠቅሶ እንመለከታለን። አይ በዛ ዘመን ኢየሱስ በነበረበት ዘመን የነበሩት ሰዎች ከኛ ይሻላሉ ትሉ እንደሆነ አላውቅም፣ ግን የመንፈስ ቅዱስ መገኘት በሕይወታችን ውስጥ ትልቅ ነገር ነው። ከእነርሱ ጋር ከሆኖ ጌታ ኢየሱስ ክርስቶስ ብዙ የማይገባቸው፣ ብዙ ያልተረዱት፣ ብዙ የሚሰነካከሉበት ነገር ነበር። መንፈስ ቅዱስ በመጣ ጊዜ ግን ሕይወታቸውን ቀርጾት ነበር፣ ሰርቶት ነበር፣ አጠንክሮት ነበር። ጌታ ኢየሱስ ክርስቶስ በሕይወታቸው እንዲገለጥ ረድቷቸው ነበር። ዛሬ ለሰዎች ሁሉ በረከት እንድንሆን የሚያስፈልገን ስጦታ ቢኖር፣ መገኘት ቢኖር የመንፈስ ቅዱስ መገኘት ነው። የእግዚአብሔር መንፈስ ባለበት በዛ አርነት አለ ይላል። ደስታና ሰላም አለ ይላል። ሕይወት አለ ይላል። ድል አለ ይላል የእግዚአብሔር ቃል። ከዚህ የበለጠ ነገር ወገኖች ምን ያስፈልገናል? በመጨረሻም ዘመን እግዚአብሔር በመንፈስ ቅዱስ ሙላት እንደሚያጠምቀን፣ መንፈስ ቅዱስን እንደሚልክ የእግዚአብሔር ቃል ተስፋ ተገብቶ በመጨረሻው ዘመን በስጋ ለባሽ ሁሉ ላይ መንፈሴን አፈሳለሁ ሲል ኢዮኤል ምዕራፍ 2 ላይ ያለው የትንቢት ቃል ተስፋ ተነግሮ እንመለከታለን። ወገኖቼ ለዚህ መገኘት እየጸለይን ራሳችንን እያዘጋጀን ነው ወይ? ደቀ መዛሙርት ለተሰጣቸው ቃል ራሳቸውን እያዘጋጁ ነበር። ለተሰጣቸው ተስፋ ለመንፈስ ቅዱስ መውረድ እየጸለዩ ነበር፣ ይጸልዩ ነበር። ዛሬ ወገኖቼ እኔና እናንተ እየጸለይን ነው ወይ? ዛሬ እኔና እናንተ ወገኖቼ ራሳችንን እያዘጋጀን ነው ወይ? 10 ቀን በላይኛው ክፍል ያሳለፉትን ጊዜ ታስታውሳላችሁ። እንደው ከዚህ የተሻለ ዛሬ ምን የጸሎት አደራ አለ? ከዚህ የተሻለ የሚያስፈልገን ነገር ምን አለ? ከጌታ መገኘት የበለጠ ወገኖቼ፣ እንደው በጣም ነው ልቤን ያሞቀው ይሄ ቃል። ጠላት እንኳን የሚያየው በድል በበረከት የተሞላ መገኘት። ይሄ ቃል ኪዳን ለእኔና ለእናንተ እጅግ ዋጋ ያለው ትርፋማ ትልቅ ቃል ኪዳን ነውና ወገኖቼ በብርቱ እንሻው፣ በብርቱ እንንከባከበው። ቅዱሱን የእግዚአብሔርን መንፈስ በምርጫችንና በአካሄዳችን እንዳይለይ ከኛ አናሳዝነው። የተዋጃችሁበትን ለቤዛነት ቀን የተዋጃችሁበትን ቅዱሱን የእግዚአብሔርን መንፈስም አታሳዝኑት ተብሎ ተጽፏል። መንፈሱን እግዚአብሔር ከኛ ጋር አብሮ እንዲኖር የተሰጠውን መንፈስ ሳናሳዝን እየሰማ ነው ምሬቱን እየተከተልን ለሕይወታችን ያለውን ፈቃድ እየተረዳን አብን እያከበርን መኖሪያውን በእኛ ዘንድ ያደረገውን ጌታ እያከበርን እንድንኖር የዘላለም አምላክ እግዚአብሔር ሁላችንንም በጸጋው ይርዳን። ለጊዜው የተሰጠውን የጸሎት አደራ ከነገርኳችሁ በኋላ አብረን እንጸልያለን። በአጋንንት ስርዓት ውስጥ ላሉ ሰዎች እንድንጸልይ ተጠይቀናል። በዛም ላይ ደግሞ በተለይ ደግሞ ወላጆች ሲሆኑ በስርዓት ውስጥ ያሉ ልጆቹ የሚደርስባቸውን ነገር አስቡና ለልጆቹም ጭምር እንድንጸልይ የጸሎት አደራው ይነግረናል። ሌላው ደግሞ አዲስ ለተቋቋሙ ቤተክርስቲያናትና ለአባላቱ ለአገልጋዮቹ በዚህ በአሁን በደረሰው የጤና መታወክ ችግር ምክንያት እንዲጸኑ፣ እንዳይፈራርሱ፣ እንዳይበታተኑ እግዚአብሔር በተለየ መንገድ ጥበቃ እንዲያደርግላቸው ለእነዚህ አዳዲስ ማህበሮች ወይም የቤተ ክርስቲያን ተቋማት እንድንጸልይ ተጠይቀናል። ሌላው ደግሞ ለፓስተሮችና ለመሪዎች የጤና ሁኔታ እንድንጸልይ፣ በተለይ ደግሞ የጤና ተቋም በቂ የጤና ተቋም በሌለበት ስፍራ የሚያገለግሉ ሕይወታቸውን ለአደጋ አጋልጠው የሚያገለግሉ አገልጋዮች መኖራቸው ይታወቃልና ስለ እነርሱ እንድንጸልይ ጥያቄ ቀርቧል። ለአድቬንቲስት ሬዲዮ ፕሮግራም ሰው ወደማይደርስበት ስፍራ በመሄድ ወንጌልን እያስተላለፈ ላለው የሬዲዮ ministry እንድንጸልይ ተጠይቋል። እኔ ግን አጠቃላይ ለሚዲያ አገልግሎት media ministries አጠቃላይ የእኛንም ጨምሮ እግዚአብሔር ለብዙ ፍሬ ለብዙ ነፍሳት መዳን እንዲያደርገው በጸሎታችን እንድናስብ ጸሎት አደራ ቀርቧል። ወገኖቼ በእነዚህ የጸሎት አደራዎች በያላችሁበት ጸልዩ። እኔም እጸልያለሁ። እንጸልይ። ጌታ ሆይ ለከበረው ተስፋህ ከልብ እናመሰግንሃለን። ከእኛ ጋር ለመሆን እንደው ሳትንቀን ሳናስፈልግህ እውነቱን እንደው ጌታ ሆይ ላንተኛ ለህልውና ለመኖር አስፈላጊ ሰዎች አልነበርንም። ከፍቅርህ የተነሳ ግን እኛ ወዳለንበት ዝቅ ብለህ የመጣ ፈላጊ አምላክ ስለሆንክ ከእኛ ጋር ልትኖር ቃል ስለገባህልና ደግሞ አብረህንም ስለምትኖር እናመሰግንሃለን። እንዲያጽናናን ስለላከው ቅዱሱ መንፈስ እንዲመራን፣ እንዲመክረን፣ እንዲገስጸን፣ እንዲያስተምረን ጌታ ሆይ ከጸጋ ሁሉ እንዳንጎድል በሰማያዊ ስጦታ ልትባርከን ለላከው ለቅዱስ መንፈስ አቤቱ በኢየሱስ ክርስቶስ ስም እናመሰግንሃለን። ያንተ መገኘት ዮሴፍን በመከራው ጊዜ ድል ሰጥቶታል። አስቸጋሪውን ሕይወት ጌታ ሆይ እንዲሻገር አቅም ጉልበት ፈጥሮለታል። ያንተ መገኘት እነ ጳውሎስንና እነ ሲላስን መከራቸውን ስቃያቸውን አስረስቷቸዋል። ያንተ መገኘት አብርሃምንና ይስሐቅን ክብር ሞገስ ሰጥቷቸዋል፣ ባርኳቸዋል፣ አትረፍርፏቸዋል። በጠላቶቻችሁ ፊት የሚያስፈሩ አድርጓቸዋል። ጌታ ሆይ ዛሬ መገኘትህ ለእኔና ይህንን ቃል ለሚሰሙ ለሕዝብ ሁሉ እንዲሆን በኢየሱስ ክርስቶስ ስም እጸልያለሁ። መገኘትህ ይብዛልን ጌታ ሆይ፣ በሕይወታችን መገኘትህ እንዲበዛልን ደጋግሜ እለምንሃለሁ። በዚህ ጊዜ ጌታ ሆይ በአጋንንት እስራት ላሉ መገኘትህ ነፃ እንዲያወጣቸው እጸልያለሁ። መገኘትህ የሰራዊት ቅዱስ እግዚአብሔር ከስራት እንዲፈታቸው እንዲታደጋቸው። አጋንንት ክፉ ነው፣ ጨካኝ ነው። አቤቱ የሰራዊት ቅዱስ እግዚአብሔር ሆይ በጭካኔ ቀንበር ከሚሰቃዩበት ያችን ሰው ለ18 ዓመት አጉብጦ አስሯት የነበረውን እናስባለን። እግዚአብሔር አምላካችንና መድኃኒታችን ሆይ በተለየ መንገድ እርሷን እንደፈታሃት መገኘትህ ብዙዎችን እንዲፈታ አቤቱ በስርዓት ውስጥ ስላሉ ሁሉ እንጸልያለን። ለልጆች እንጸልያለን ጌታ ሆይ በእንደዚህ አይነት ቤት ውስጥ ለሚያድጉ መንፈሱ በእነርሱ ላይ አርፎ እነርሱንም ሊያሰቃያቸው እንደሚችሉ ወላጆቻቸው በክፉ ስራ እስራት ውስጥ ከመሆናቸው የተነሳ በልጆቻቸው ላይ ክፉ ሊያደርሱ ይችላሉ። እግዚአብሔር ሆይ በተለየ መንገድ በእስራት ውስጥ ላሉ ሁሉ እንጸልያለን። መፈታት እንዲሆንላቸው ኤፍታ ብለህ እንድትፈታቸው፣ ነፃ እንድታወጣቸው፣ የነፃነትን የሰላምን የደህንነትን አየር እንዲያጣጥሙ እንድትረዳቸው ጌታ ሆይ እንጸልያለን። አዲስ ለተቋቋሙ በወንጌል ጥረት ለተከፈቱ ቤተ ክርስቲያኖች፣ ምዕመኖች፣ በዛ ለሚያገለግሉ አገልጋዮች ሁሉ ጸልያለሁ። ጌታ ሆይ ድንበርህ እንድትሰፋ፣ መንግስትህ እንዲሰፋ፣ የቃልህም ድንበር ብዙዎችን እንዲወርስና እንዲያሸንፍ የተቋቋሙ ማህበራቶችን ሁሉ በኢየሱስ ክርስቶስ ስም አንተ እንድትባርክ ጸልያለሁ። በዛ የሚገለገሉና የሚያገለግሉ አንተን በማወቅ ይደጉ። የዘላለም አምላክ እግዚአብሔር ሆይ ቃልህን በማወቅ ይደጉ። በቅዱስ መንፈስህ ቅባት ይደጉ። በጸጋ ስጦታዎች ይደጉና ይስፉ። ጌታ ሆይ ድንበራቸው ሰፍቶ በዙሪያቸው ያሉትን ሁሉ እንዲወርሱ ወንጌል እያሸነፈ እንዲወጣ በዚህ መጨረሻ ዘመን ጌታ ሆይ ለነገድ፣ ለቋንቋ፣ ለወገን ይሰበክ ዘንድ የተሰጠው የቃለ ብርሃን በኢየሱስ ክርስቶስ ስም በምድር ሁሉ ላይ እንዲበራ ጸልያለሁ። አቤቱ አምላካችን እግዚአብሔር ሆይ በታላቅ ቸርነትህ በመገኘትህ ጌታ ሆይ በአንተ መገኘት እነኚህን ማህበራቶች እንድታበዛ እንድታሰፋ የሚያስፈልጋቸውን ነገር ሁሉ ከእጅህ እንድታዘጋጅ አቤቱ ሰራዊት ቅዱስ እግዚአብሔር ሆይ መልካምነትህና በጎነትህን እንዲያዩ እንድትረዳቸው ጸልያለሁ። ሕያው ምስክር አድርገህ ለአካባቢው እንድትጠቀምባቸው ጌታ ሆይ እንጸልያለን። አሁን በተፈጠረው ችግር ምክንያት ጌታ ሆይ እነዚህ ማህበራት እንዳይሰናከሉ፣ እንዳይፈራርሱ፣ እንዳይበታተኑ በኢየሱስ ክርስቶስ ስም አንተ ለቤትህ ጥበቃ እንድታደርግ፣ አንተ ለሕዝብህ ለማህበሮች ሁሉ ጥበቃ እንድታደርግ ጸልያለሁ።
ለፓስተሮችና ጌታ ሆይ ለመሪዎች ጤንነትም እጸልያለሁ። ጌታ ሆይ መንጋውን እንዲያሰማሩ የሾምካቸውን መሪዎችን ሁሉ አንተ በቸርነት ጠብቃቸው። የመንጋውን እረኞች አንተ ተጠንቀቅላቸው። እግዚአብሔር ሆይ ብዙዎች ለሕይወታቸውን ለአደጋ ጭምር አጋልጠው ለኑሯቸው ጌታው የሚያስፈልጋቸውን በበቂ እንኳን ሳያገኙ ለራሳቸውና ለልጆቻቸው ኑሮ ጎሎባቸው ጭምር የሚያገለግሉ ብዙዎች ናቸው። ደግሞ ከዚህ የበሽታ ችግር ጋር ተዳምሮ ጌታ ሆይ ነገሮች እንዳይመሰቃቀሉ አቤቱ የሰራዊት ቅዱስ እግዚአብሔር በቸርነት እንድታስባቸው ጸልያለሁ። ጤናቸውን እንድትባርክ፣ ልጆቻቸውን እንድትባርክ፣ ሕይወታቸውን እንድትባርክ፣ ኑሯቸውን እንድትባርክ የሰራዊት ቅዱስ እግዚአብሔር ሆይ በታላቅ ቸርነት እንድታስባቸው ጸልያለሁ። ጌታ ሆይ አንተን ማገልገል ትርፉ በዚህ ምድር አይደለም። አንተን ማገልገል ትርፉ ጌታ ሆይ አንተ በተገለጥክ ጊዜ፣ የእረኞች አለቃ በተገለጥክ ጊዜ ነው። ያንን እያሰቡ እንዲኖሩ ለኑሯቸው ዛሬ ቢጎድላቸው፣ ዛሬ ቢያንሳቸው፣ የሚጨቆኑበት የሚጎዱበት ነገር ቢኖር እንኳን ያንን ቀን እያዩ እንዲኖሩ ጸጋ እንድታበዛላቸው ጸልያለሁ። ጌታችን ኢየሱስ ክርስቶስ በፊቱ ስላለው ደስታ በመስቀል ታግሷል ተብሎ ተጽፏልና ጌታ ሆይ በፊታችን ስላለው ተስፋና ደስታ በኑሯችን ሁሉ እየታገስን በፊትህ እንድንጸና በኢየሱስ ክርስቶስ ስም እርዳን። የምናገለግላ ሁላችን ጌታ ሆይ እንደነ አብርሃም ሩቅ እንድናይ እግዚአብሔር ሆይ በምድር ያለውን የአሁኑን ሳይሆን ይህን ድንኳኑን ጠፊውን ኃላፊውን ሳይሆን ዘላለማዊውን ነገር እያየ እንድንኖር በኢየሱስ ክርስቶስ ስም እርዳን። የጊዜው ችግርም ሆነ የጊዜው በረከት ዘላለማዊውን ነገር እንዳያስረሳን ጌታ ሆይ በቸርነት አግዘን። በየቀኑ ጌታ ሆይ ዓይኖቻችንን ወደ ተስፋው ምድር እንድናነሳ በጸጋ እርዳን። በሬዲዮ ministry የሚያገለግሉ ወገኖች፣ በቴሌቪዥን ፕሮግራም የሚያገለግሉ ወገኖች፣ እንደዚህ በዩቲዩብ በተለያየ ሚዲያ የሚያገለግሉ ወገኖች ሁሉ በኢየሱስ ክርስቶስ ስም ይባረኩ። ጌታ ሆይ የሚያገለግሉትን ቃል አንተ ስጣቸው፣ ጸጋ ጨምርላቸው። የሰራዊት ቅዱስ እግዚአብሔር ሰው በማይደርስበት ስፍራ ላይ ደርሰው ይሄ ቃል እየሄደ ብዙዎችን እንዲወርስ፣ ብዙዎችን እንዲያጽናና፣ ብዙዎችን እንዲደግፍ፣ የብዙዎችን ዓይን እንዲገልጥ እግዚአብሔር ሆይ ብዙዎችንም ደግሞ ወደ መንግስትህ እንዲያፈልስ ጸልያለሁ። አቤቱ የሰራዊት ቅዱስ እግዚአብሔር ሆይ በኢትዮጵያ ሬዲዮ ministry የነበረውን በረከት አስባለሁ፣ አስታውሳለሁ። እግዚአብሔር አምላካችን ሆይ በዛም ስለሰጠን ብዙ ፍሬ ተመስገን። በዓለም ዙሪያ ያለውን የወንጌል አገልግሎት በሬዲዮ በሚዲያ ministry የሚተላለፈውን አገልግሎት ሁሉ አንተ ባርክ። በተለይ ትልቅ ጥበብ የሚጠይቅ ነገር ነውና እግዚአብሔር አምላካችንና መድኃኒታችን ሆይ ብዙ ጸጋ እንድትጨምርላቸው፣ ቃልን የሚገልጡበት ልዩ ጥበብ ልዩ ኃይል እንድትሰጣቸው እግዚአብሔር አምላካችን ሆይ የአድማጮችን ልብ ሁሉ የሚስብ የሚማርክ፣ ጴጥሮስን በሰሙ ጊዜ ምን እናድርግ እንዳሉ የሚሰሙት ሁሉ ወደ ውሳኔ እንዲመጡ የሚያደርስ እግዚአብሔር ሆይ ኃይል ያለበትን ወንጌል በሚዲያዎች ሁሉ እንድታስተላልፍ እንጸልያለን። እረ መንግስት ተሎ እንድትመጣ፣ የመንግስት ቃል በምድር ሁሉ እንዲሰበክ የተሰጠው ተስፋ እንዲፈጸም ጌታ ሆይ በሬዲዮም ሆነ በተለያየ ministry የሚያገለግሉትን አገልግሎች አንተ ባርክ፣ አገልግሎቱን አስፋ፣ አገልግሎቱን ባርክ። አገልግሎቱ ጌታ ሆይ ነፍሳትን ሁሉ በምድር ዙሪያ እንዲደርስ እኔ ጸልያለሁ። እንግዲህ ጌታ ሆይ ስለነበረን መልካም ጊዜ እናመሰግናለን። ይችንም የሚዲያ አገልግሎት አንተ ባርክልን። በዚህ የሚያገለግሉ ወገኖችን ሁሉ በአምላክነት ፈቃድ አንተ ባርካቸው፣ ራእይን ስጣቸው፣ ፈቃድን አስታውቃቸው። እኛም በተጠየቅን ጊዜ በደስታ አገልግሎቱን ለመደገፍ ለማገልገል እንድንችል እርዳን። በሁሉ ስለ ሁሉ ተመስገን። በኢየሱስ ስም አሜን።